አሁን ምናልባት አሁን የምንሰማቸው ጫካ ውስጥ ያሉ ልጆች ምን ነበር ሚናቸው?
ከዛ መጣ ጦርነቱ መጣ እኮ ጥቅምት ደርሰን የለ ጥቅምት 11 መጣና ደሴ ተያዘች። ጥቅምት 20 ደሴ ከተያዘች በኋላ እነ ምሬ በየት ከዱ መሰለህ? በመካነ ሰላም ወግዲ፣ እኛ በየት ወጣን? በአፋር። አሁን መንገዳችን ተለያየ። ከተለያየ በኋላ ሎጂስቲኮች አንዳንድ ነገሮች ከሸዋ እያስተባበርን ስንልክ እነማን መጡ ተባለ። የጎጃም ሚኒሻ መጣ ተባለ። ገባ። የጎጃም ሚኒሻን እኔ ነኝ የማስተባብረው አለ ዘመነ። እንዴ ሰራዊት አልነበረ ስታስመርቅ አልነበረ ተባለ። ሰራዊቱ የለም። ይሄን የሚያውቁ ልጆች ያውቁታል። እንደውም ጭራሽ የነምሬን እንትን እሱ አጀንዳ መውሰድ ሄዶ ከነምሬ ጋር ቁጭ ብሎ ፎቶ ተነስቶ ለቀቀ። የሆኑ ልጆች ከነምሬ መሳሪያ ወስደው ተውሰው በመሳሪያ በዛ ፎቶ ተነሱ። ይሄን እነምሬም እኮ ያውቁታል። ከዛ እነዛ እነ ዘመነ የእነ ዘመነ ሰራዊት ሲጠበቅ እንደውም ጭራሽ ተፈናቅሎ የሄደውን አናስገባም ወደ ጎጃም ሆነ ነገሩ። ይህንን ተደዋወልነ፣ ከዚህም ካሉ ሰዎች ጋር ከምንም ተደዋወልነ። ህዝቡ ተለቀቀ፣ ገባ ወደ ጎጃም። አትዋጋም ምንም እየተባለ ገባ። ከዛ እነ ዘመነ ያሰለጠኑት ሰራዊት ሲጠበቅ ውሃ ሽታው። ምክንያቱም አልነበረም። በየምርቃቱ ይገኛል፣ የአንበሳውን ድርሻ ይወስዳል፣ የሚዲያ ንጉስ ሆኗል፣ ይናገራል። እኔ ያለ ዛሬ ተናግሬም አላቅም። ያ ሰራዊት ብሎ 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 እንደምንም ተብሎ መከላከያው ክቡር ጠቅላይ ሚኒስተር፣ በነገራችን ላይ አብይ አህመድ የተግባር ሰው፣ በየግንባሩ ሂደው ማነቃቃት ተደረጉ። አንድ ክቡር ጠቅላይ ሚኒስተር፣ የአንድ የሀገር ጠቅላይ ሚኒስተር በዲሽቃ ርቀት ብዙ አይደለም። ይሄን ወታደርም ስለሆኑ እሳቸውም ሌላውም ስለሚያውቀው በዲሽቃ ርቀት ገብተው እዚህ ጋር ነው ጥላት ያለው፣ ነገ ኦፕሬሽን እናደርጋለን ብለው እንደ ወንድ መጥቼልሃለሁ ብለው ነግረው እንደ ወንድ ነው የገጠሙት። ገጥመው የጋሸናውንም ታውቃለህ፣ የወግዲውንም ታውቃለህ፣ የዚህ የካሳጊታውን የኛ የነበርነው በዛ በአፋር ስለሆነ የአፋሩንም ታውቃለህ። እንግዲህ ያ መከላከያ እየገፋ ሲሄድ ይከተላል። ይሄ ኃይል ያ እየገፋ ሲሄድ ይከተላል። በኋላ ደሴ ማን ቀድሞ ገባ? የሸዋው ፋኖ ገባ ቀድሞ። ምክንያቱም በዚህ በእንትና ያለው በሐርቡ በኩል ያለው ተቆርጦ ድሮኗ እነዛን ስድስት ጄኔራል ስትመታ ተቆርጦ ድንብርብር ወጥቶ ነው የወጣው። የዚያኔ ቀድሞ ገባ። ያው መቼም የሚያስለቅስ ታሪክ ነው። የደሴ ህዝብ በአንድ ወር ውስጥ እንደዛ አይነት የስነ ልቦና ጥቃት ደርሶበት ገባ ያን ኃይል። እንግዲህ እኔ እኮ እነ ተሼ ባላገሩ እኮ ቢፎክሩ አይገርመኝም። እነ ተሼ ሳይፎክሩ ማን ፎከረ? እነ ዘመነ። በጣም የሚገርምህ ማለት ነው። ከዛ ምን አደረጉ? የሆስፒታል ዕቃ የለሽ፣ መኪና የለሽ፣ ምን የለሽ፣ ልቅምቅም አድርገው ይዘው ሄዱ። እኔ አሁን የምናገረው እንደው ለአማራ ህዝብ እንቆረቆራለን እናደርጋለን ስለሚሉ ነው። ደሴ አማራ አይደለም እንዴ? ሆስፒታሉ የወግዲ የመካነ ሰላምን ሆስፒታል ማን ያስጣለው? የመካነ ሰላም ህዝብ ይሄን ይክዳሉ? ማን ያስጣላቸው? ከበሉት የወሰዱትን ወስደው ደግሞ ይዘን እንወጣለን ያሉት ማን ያስጣላቸው? ካፋቸው ነው ያውቁታል። እና ለምንድን ነው ታሪክ የሚለባበሰው? በቃ አትደናበር፣ አትወናበድ። መንግስትን መቃወም ይቻላል። በመቃወምህ የሚደርስብህ ነገር የለም። እንደ ልቡም እንደመናገር እንዳሁኑ ያላየውም በእድሜ በዘመኔ ቅድም የወያኔን እየነገርኩ ለወያኔም ከኔ በላይ አስረጅ የለም። የደረሰብን ግፍ፣ የደረሰብንን በደል፣ የደረሰብንን አንደበታችን እንዳይናገር በደላችን እንዳናወጣ ቤተሰቦቻችን እኛን አይደለም በኋላ ቀር ትግል ነው የወያኔ ታውቃለህ። በእኛ ሳይሆን በቤተሰቦቻችን ላይ ጭምር የደረሰውን ነገር እናውቃለን። አሁን ባለው ነገር ተግባብቶ እንደመስራት ተግባብቶ እንደመታገል ድንብርብር ያለ ጭራሽ ለሌባ የሚመች እጅግር የሌለው ዛሬ ተቃዋሚ ያልከው ነገ ደጋፊ፣ ደጋፊ የምትለው ተቃዋሚ የሚሆንበት፣ ትላንትና መደበርን ከኛ በላይ ሲያንቆለጳጵሱ እኛን ሁልጊዜ ተቃዋሚዎች ናችሁ እንደው ምን አይነት ናችሁ ሲሉ የነበረ ዛሬ ቀንደኛ ተቃዋሚ ሆነው እንደው ይሉንታ የሌለበት ምን ይሉኛል የማይሉ ሰዎች ናቸውና ከዚህ ትግል ወጥተን እንደ ድመት ልጅ እርስ በርስ ከመበላላት ትግል ወጥተን የሚያዋጣው በመመካከር በመነጋገር በተፈጠረው እንትን መሄድ ነው። እዚያ በተረፈ ጫካ ላሉ ልጆች የምናገረው የሰላም ጥሪውን መንግስት ሁልጊዜም ያለማቋረጥ እየጠራ ነው።
የሰላም ጥሪውን ተቀበሉ፣ አካላችሁን አትጉዱ። ንግግር ድርድር የሚባለውን ከአካባቢ መንግስት ጋር ተደራደር፣ ምንም ችግር የለውም። ምንም እኔ ያን ያክል ወንዝ የሚሻገር ጥያቄ ስለሌለ፣ ከአካባቢ ስለማይዘል፣ የመልካም ማስተዳደር ጥያቄ አለ፣ የትም አለ። ደግሞ እሱ ያው የዲሞክራሲ ጥያቄ ይኖራል። እሱም ደግሞ በምርጫ ቦርድ ካሁን ዘመን በላይ ገለልተኛ ሆኖ ያለበት ጊዜ አለ ወይ? የፈለግከውን ፓርቲ አቋቁመ አብን እኮ ተቃዋሚ ሆኖ ምን ያክል እንትን እንዳለ ይታወቃል። እንደውም ከገዢው ፓርቲ በላይ መብት አግኝቶ በአካባቢ በክልሉ ያንን ነው እያሳጡት ያሉት ልጆቹ። ያን እንግዲህ በአብን በስሜት የነበረ ነው ደግሞ እያለ በዲሞክራሲ exercise ኡ እየዳበረ በሚሄድበት ሰዓት ነው አሁን ጭንጉልጉል ይሄ እኔ እንደው ካላልኩኝ።